ሰላም ሰላም፣ ውድ የተወደዳችሁና የተከበራችሁ አድማጮቻችን ተመልሰናል ተመልሰናል ተመልሰናል። እኛ ኦል ስፖርቶች ነን። የኢትዮጵያውያን በሆነው ኢትዮ ኤፍኤም 7.8 ላይ 23ኛውን ሳምንት የዕለተ እሑድ የመጨረሻውን መርሃ ግብር ወደ እናንተ የምናደርስ ነው የሚሆነው። ፉላም ከማንቸስተር ዩናይትድ፣ ማርኮ ሲልቫ ከሩበን አሞሪም ይህንን ጨዋታ ወደ እናንተ እናደርሳለን። አማኑኤል ዘውዴና መሳይ ገብረመድህን እዚሁ ስቱዲዮ በትንታኔና ጨዋታውን በቀጥታ ወደ እናንተ በ commentary ነት በማስተላለፍ አለን። በቴክኒኩ በኩል ልዑል እጅጉ እስከ እኩለ ሌሊት አብረውን ቆይታ የሚያደርግ ነው የሚሆነው። የዛሬውን ጨዋታ በዋና ዳኝነት እንግዲህ አንቶኒዮ ቴለር ይመሩታል። በ VAR ዳኝነት እንግዲህ ታረድ ግሌት ይገኛሉ። ጋሪ ቤስዊች እና አድማን ነመን assistance ወይንም ደግሞ ረዳት ዳኞች ሲሆኑ ሳሙኤል ባሮት ደግሞ fourth official ወይንም ደግሞ አራተኛ የጨዋታው ዳኛ ናቸው። ያላችሁን ሀሳብና አስተያየት ላኩልን። በርካታ አድማጮችም ሀሳብና አስተያየቶቻቸውን እየላኩልን ይገኛሉ። የዛሬውን ጨዋታ እንግዲህ አንቶኒዮ
የማንቸስተር ከተማ ተወላጅ ናቸው።
አዎ፣ የማንቸስተር ሁለተኛ ማንቸስተርንም እንዳይዳኙም ከዚህ በፊት ተብሎም ነበረ። አዎ፣ ጨዋታውን የሚያስጀምሩት ባለሜዳዎቹ ፉላሞች ናቸው። አስጀማሪው ደግሞ 20 ቁጥር ለባሹ ሳሳ ሉኪች የአንቶኒዮ ቴለርን ፊሽካ ብቻ እየጠበቀ፣ አዎ፣ ጨዋታው ተጀመረ። ግምቶቻችሁን አስቀምጡልን። በአማርኛም በእንግሊዝኛም ኦል ስፖርት እያላችሁ በፌስቡክ ገጻችን ላይ ዛሬ ላይ ማን ሊያሸንፍ ይችላል? ቀደም ሲልም ለጠየቅነው ጥያቄ እንግዲህ ግምቶቻቸውን እያስቀመጡልን ይገኛሉ። በርካታ አድማጮችን ምርቃቶቻቸውንም እንደ ሁልጊዜው ሙሉ እየላኩልን ይገኛል። እንመሳለን። ፉላሞች እየመጡ ይገኛሉ። ኦናና ዳነ፣ ኦናና እንደ ቀድሞ ሁሉ ምን አይነት ስህተት ልንመለከት እንችላለን ስንል ፉላሞች እየተነጋገርን ባለንበት ሰዓት አደጋ ፈጣሪ ኳስ ነበረ ይዘው የመጡት። ነገር ግን ኳሷን ኦናና።
ኦናና እኮ እንዲህ ነው መሴ፣ በቃ።
አንዳንዴ ነው እኮ በማትጠብቁበት።
የማትጠብቀውን ነገር በቃ ይሆናል የምትለውን ነገር በጣም perfect እንትን ያደርግላል። ግን ትንሽ minor የሰፈር በረኛ የማይሳሳተው አንተና እኔ በልጅነታችን የማንሳሳታቸውን ስህተቶች ደግሞ አሁን ይፈጽማል በትልቅ ደረጃ ላይ professional
አንዳንዴ የማይጠበቁ በተለይ ደግሞ እንደኔ አይነት ግብ ጠባቂ ሆኖ ያሳለፈ፣ እንደኔ አይነት ግብ ጠባቂ ሆኖ ያሳለፈው እየመጡ ይገኛሉ ማንቸስተር ዩናይትዶች። ሆይሉንድ penalty box ውስጥ በግራው የሜዳ ክፍል ላይ ጋርናቾ ሚያሻማን ይመስለው ተደረቡት። ሮቢንሰን ተደረበ፣ ኳሱ አውጥቶታል። ራውል ሂሜኔዝ የተገፋ ነው የሚመስለው። አዎ፣ አንቶኒ ቴለር፣ ማርቲኔዝ ገፍተዋል ገፍተዋል በሚል ፊሽካቸውን ነፍተዋል። ስድስተኛ ደቂቃ ላይ ደርሰናል። ሳሳ ሎኬች፣ ክራቨን ኮቴጅ ጸጥ ብሏል። የማንቸስተር ዩናይትድ የእንግዳው ቡድን ደጋፊዎች ድምፅ ነው የሚመስለው። የእንግዳው ቡድን ደጋፊዎች ድምፅ ነው የሚመስለው። ሳሳ ሎኬች፣ ማርቲኔዝ ኳሷን በድጋሚ፣ አዎ፣ ከባድ foul ነው የሚመስለው። ነገር ግን ዳኛው advantage ሰጥተው አልፈዋል። ጋርናቾ፣ ፈርናንዴዝ፣ ብሩኖ አሪፍ ኳስ ላከለት ለጋርናቾ። ጋርናቾ የሚደርስበት አይመስልም። አወጣ ማር ተቀማ። ዛሬ በቀኙ የሜዳ ክፍል በዳሎትና በአማድ በኩል comfort የሆነ comfort በተለይ ሮቢንሰን ትንሽ የሚያስቸግር።
ድንቅ እያደረገ ያለው ምናልባትም ዛሬ
አዎ፣ አሪፍ ኳስ ማዝራዊ። አዎ፣ ማዝራዊ በድጋሚ ተቀማ። አያስተነፍሱንም። አዎ፣ ራውል ሂሜኔዝ፣ ማርቲኔዝ ቀማው። አዎ፣ አጫጭር ኳሶችን ነው በሁለቱም ቡድኖች በኩል እየተመለከትን የምንገኘው።
ፍንክች አይልም።
የኢትዮጵያ ኢትዮ ኤፍኤም 7.8ን የተከታተላችሁ ትገኛላችሁ። እኛ ደግሞ ኦል ስፖርቶች ነን። በአማርኛ በእንግሊዝኛም ኦል ስፖርት እያላችሁ እንግዲህ በፌስቡክ ገጻችን ላይ
ባለፈው አይተህ ከሆነ ባለቀ 90ኛው ደቂቃ ላይ ለብሩኖ ፈርናንዴዝ pass ያደረገለትን ኳስ ወደ ግብነት የቀየረና ለአማድም የጣለውን ኳስ ሲቲ ጋር ሲጫወት አይተህ ከሆነ ከዚህ የሜዳ ክፍል ነው ልክ እንደዚህ አይነት ኳስ ነው የጣለው እና በጣም የሚገርም passer ነው ማርቲኔዚ።
ከዚህ ቦታ ማርቲኔዝ
ያው አንዳንዴ ግልፍተኝነቱ
ብሩኖ ፈርናንዴዝ ግልፍተኝነቱ ነው እንጂ አስመስጋኝ ነው ኳስ ሲሰጠው። Of course ማርቲኔዝም ብሩኖ ፈርናንዴዝም አንዳንዴም እንደሱ ነው፣ ግን አስመስጋኝ ነው። በቃ አንዳንዴ የሰጠውን ኳስ የሚጨርስበት መንገድ፣ አንዳንዴ ደግሞ የሚሰጣቸው ፓሶች፣ የሚልካቸው ፓሶች፣ ይኸው አሁን ራሱ ሲበሳጭ አሁን ራሱ እሱ ባለው ልክ የተንቀሳቀሱለት ስላልሆነ በጣም እየተበሳጨ ነው የሚገኘው።
የቡድን መሪ ነው፣ አሰልጣኝም ይመስላል፣ መሪ ነው።
ትላንት ዴክላን ራይስን አይታል። ማይክ ኦሊቨርን ሊበላው ነው የሚመስለው እንቅስቃሴው፣ reaction። እንደውም ማይክ ኦሊቨር ዞሮ አልተመለከተውም፣ ዞሮ ሲበሳጭ አልተመለከተውም እንጂ ትላንትና ሌላም ቢጫ ልንመለከት እንችል ነበረ። ስሚዝ ሮው ወጣ ወጣ፣ ስሚዝ ሮው፣ ስሚዝ ሮው፣ ማርቲኔዝ አወጣው። የቀድሞ የአርሰናል አዳጊው ልጅ ስሚዝ ሮው አሪፍ አጋጣሚ አግኝቶ ነበረ። ነገር ግን ማርቲኔዝ
Advantage ሰጥቶ ነበረ።
አወጣው ማርቲኔዝ። ስሚዝ ሮው ምን አይነት እድል ነበረ ያባክነው። ምን አይነት ተመልከት፣ ማርቲኔዝን ተመልከት። Wow ማርቲኔዝ ሙሉ ሰውነቱን ነው እግሩ ስር የከተተበት፣ ሙሉ ሰውነቱን።
ባይቀድሞ ኑሮ አስበው።
አዎ፣ ባይቀድሞ ኖሮ ኦናና ቀድሞ ወጥቶ ነበረ።
ስለወጣ chip ነው የሚያደርገው።
አዎ፣ chip ነው የሚያደርገው። ጎል ሊሆን የሚችልበት አጋጣሚ ነበረ። ነገር ግን ማርቲኔዝ ኳሷን ተሟሙቶ ተጋድሎ አወጣ።
ድንቅ ድንቅ።
ባሲ 15ኛ ደቂቃ ላይ ደርሰናል። ወደ 16 የተሸጋገረን እንገኛለን። ግምቶቻችሁን አስቀምጡ። ያላችሁን ሀሳብና አስተያየትም ላኩልን። ዲጄ ሼርንም ከልብ አድርገን እናመሰግናለን። ይህ የአየር ሰዓት እንግዲህ ምርጥ ምርጥ ሙዚቃዎችን ወደ እናንተ የሚያደርስበት ነበረ። ሮቢንሰን፣ ሮቢንሰን አሪፍ ኳስ፣ ነገር ግን ዳሎት አስጥሎት የመልስ ውርወራ ማንቸስተር ዩናይትዶች አሰጥተዋል። ራውል ሚኔዝ፣ ራውል ሚኔዝ ለሮቢንሰን፣ ሮቢንሰን፣ ሮቢንሰን፣ ሳሳ ሉኪች።
አዎ መሴ፣ ቅድም እየገለጽኩልህ ነበርና ጋርናቾ እና አማድ በማንቸስተር ቤት ውስጥ ጥሩ ለጎል የሚሆኑ ኳሶችን create በማድረግ ንጽጻሪ ውስጥ ቀዳሚዎቹ ናቸው። በተለይ ደግሞ ጋርናቾ። ሰላም ኦል ስፖርት አዘጋጆች ከነ ቴክኒሻናችሁ በጣም ነው የምወዳችሁ የኔ ምርጦች። ሰላማችሁ እንደ መድፈኛ ደጋፊዎች ብዝት ይበል፣ ምቀኛችሁ ደግሞ እንደ ሻሼ ደጋፊዎች ይመንመን፣ ግን አይጥፉ። ተረቱም የሚለው ምቀኛ ያሳጣን ነውና። ኦሊቨር
አሪፍ ኳስ ጋርናቾ penalty box ውስጥ ለማዝራዊ፣ ማዝራዊ አበላሸ፣ ማዝራዊ አበላሸ። ስሚዝሮ እንደምንም ብሎ ኳሷን ያወጣ ነው የሚመስለው። ማዝራዊ፣ ዋይ ማዝራዊ። ጋርናቾ ግን ምን አይነት አስደናቂ ኳስ ነበረ።
ሆይሉ እንዳልገባለትም በቦታው ላይ እንጂ።
ደሰኛን ምን አይነት ኳስ ነው አልፎት ሄደው እንዴት አስተኝቶት እንደሄደ። ከዛ በኋላ ለማዝራዊ ሰጠው። ማዝራዊ ከዛ ምን ሊያደርግ ይችላል ሲባል ሮቢንሰን አወጣበት።
በጣም የሚገርም ኳስ ነው።
20ኛ ደቂቃ ላይ ደርሰናል። ኦል ስፖርትስን እየተከታተላችሁ ትገኛላችሁ። የኢትዮጵያውያን በሆነው ኢትዮ ኤፍኤም 7.8 ላይ 0-0 ናቸው። ሩበን አሞሪም እሳቸውን እየተመለከትናቸው እንገኛለን። በቴሌቪዥን screen ኣችን ላይ ኦጋርቴ፣ አማድ ተቀማ። አማድ ዛሬ ምን ሆኖ ነው? አማድ ምን ሆኖ ነው? እየመጡ ይገኛሉ ፉላሞች። አሌክስ ኢዮቢ፣ አሌክስ ኢዮቢ፣ አሌክስ ኢዮቢ፣ አሌክስ ኢዮቢ ለሮቢ፣ ሮቢ ሰቀለው። ዋይ ምንድን ነው?
ምንም በቃ።
አይ።
እና መሴ የዩኤልን ሀሳብ እየገለጽኩልህ ነበርና ኦሊቨር ግን ይመቻቸው። የጨዋታው ዳኛ የ man of the match ያለ መስሏቸው በ red card hat-trick ለመስራት አስበው ነው መሰለኝ። ዛሬ ሻሼ በጎጇችሁ ትገባላችሁ። ዩናይትድ 1 ፉልሃም 0 first half፣ ዩናይትድ 2 ፉልሃም 3 full time ወይ በ90 ደቂቃ ውስጥ ብሏል። ያው ከነ ጎል የሚያገቡት ነው ምናልባት የገመተው ከሆነለት። ለዩናይትድ ፈርናንዴዝ እና አማድ ያገባሉ አለ። ለፉልሃም ደግሞ ጂሚኔዝ፣ ስሚዝሮ እና ኤዮቢ ያስቆጥራሉ። ግን ጨዋታው በዚህ ሙሉ ውጤት
በ2-2 ይጠናቀቃል ነው።
አዎ ምናልባት።
22ኛ ደቂቃ ላይ
ተቆርጦብናል። ምናልባት እንግዲህ በርካቶችም ሀሳብ አስተያየት የላካችሁ ነው። አሁንም አብሮነታችሁ ከኛ ጋር ይሁን። በትላንቱ እንግዲህ የማይክል ኦሊቨር የቀይ ካርድ ስህተት እንዲሁም ደግሞ የቼልሲ ወቅታዊ ወደ ታች መውረድና ሲቲ ደግሞ አሁን እያንሰራራ መገኘቱ እውነት በዚህ ይቀጥላሉ፣ ቼልሲዎችስ ምን ነክቷቸው ነው የሚሉ ሀሳብ አስተያየት ላይ የእናንተን ሀሳብ አጋሩን ብለን ነበር። በርካቶች እየላካችሁ ነው። ያው በርካታ እየመጥ ስለሆነ ነው እኛም ዝም እያልን ያለ ነው። መሀል ላይ እረፍት ስናገኝ የምናጋራላችሁ ነው የሚሆነው።
መሀል ላይ የምትልኩልን ሀሳብ የምናደርስላችሁ ነው የሚገኘው የሚሆነው። ሳሳ ሉኪች ዛሬ ላይ ኦጋርቴ በአማድ ዲያሎ በኩል ትንሽ መረጋጋት፣ በሮቢንሰን እና በባሲ በኩል ማንቸስተር ዩናይትዶች ትንሽ መረጋጋት እያቃት ትንሽ በጋርናቾ በኩል ይሻላሉ።
በታችኛው የማጥቃት እና የመከላከል ክፍሉ የተሻለ ነው። ዛሬ እነ ዳሎና እነ አማድ የሜዳ መስመር ፉላሞች ጠንካሮች ናቸው። ያጎ ዌቭ በ1.1 ሚሊዮን ዶላር ማስፈረማቸውን በይፋ አስታውቋል። ይህንንም ተከትሎ እንግዲህ አሜሪካዊ ተከላካይ ናኦሚ ግርማ በከፍተኛ ዋጋ የተዘዋወረች የዓለማችን ውድ የሴት እግር ኳስ ተጫዋች በመሆን አዲስ ሪከርድን ማስመዝገብ ችላለች።
አሁን እንመለሳለን። አሪፍ ቅጣት ምት አግኝተው ነበረ፣ ተሻማላቸው። የተሻማውን ኳስ ድላይት ኳሱን በፍጥነት በረጅሙ አውጥቶታል። ያወጣው ኳስ መልሶ የፉላም ተጫዋቾች ሮቢንሰን ጋር ደርሳ ነበረ። ሮቢንሰን ደግሞ ለግብ ጠባቂው፣ ግብ ጠባቂው ለሮቢንሰን ሰጥቶታል። ትንሽ ጨዋታው ትንሽ ቀዝቀዝ ብሏል። ባሲ አንቶኒ ቴይለርም ጨዋታውን ለማረጋጋት እየሞከሩ ይገኛሉ። ነገር ግን ከባባድ ፋውሎችን እየተመለከት እንገኛለን። እየመጡ ይገኛሉ። አሪፍ ኳስ ሮቢንሰን ኦናና
አይተዋል። በቃ ከማዕዘን ምት የተቆጠረበትም ስላለ
ኦናና ዛሬ በጣም ጥንቃቄ የተሞላበትን
ካላደረገ ያው እንትኑን እያጣ ነው የሚሄደው። ምክንያቱም ባይንደር ያኛ ሁለተኛው ግብ ጠባቂያቸው የማንቸስተሮች በኤሮፓ ሊግ ጨዋታ ላይም በኤፍኤ ካፕ ጨዋታ ላይም ድንቅ ብቃቱን እያሳየን የሚገኝ በረኛ ስለሆነ ምናልባት ይህንን እድል ላለማጣት ኦናና ስህተቶችን ያው እንደ ቼልሲው በረኛ እንደ ሳንቼዝ ስህተቶችን
አሪፍ ኳስ እየመጡ ይገኛሉ ማንቸስተር ዩናይትድ።
የሚገርም ነው። በቃ build up አድርገው የሚወጡበት መንገድ ፉላሞች አሁን ሳታደንቅ አታልፍም። ምናልባትም ካልተሳሳቱ መሀል ላይ build up ኣቸው በጣም ነው የሚያምረው። አሁን የተሻሉት ናቸው ፉላሞች፣ ምንም ጥርጥር የለውም። የትኛውም የሜዳ ክፍል ላይ የተሻለ ቁጥራዊ መረጃ ያላቸው
የመጨረሻው ቦታ ላይ ነው የውሳኔ የመጨረሻው የሜዳው ክፍል ላይ የውሳኔ ችግር ካልሆነ ፉላሞች ላይ የተመለከትን
ፉላሞች የማጥቃት ምናልባት እና ከግራ ክንፍ ላይ ስላልጣሉለት እንጂ ያንን እድል ራሱ አይሰጣቸውም። ያው ጨካኝ አጥቂ ነው። ምናልባት በወልቭስ ቤትም የምናውቀው ነው።
አዎ ብሩኖ ፈርናንዴዝ ተሳሳቱ። ሆይሉንድና አንድ ሁለት ብሩኖ ፈርናንዴዝ ለማለፍ ሞክረው ነበረ፣ ነገር ግን ተቀሙ። ተመልከት ተመልከት፣ ሶስት ሙከራዎችን አድርገው ከሶስቱ ሁለቱ አሪፍ ኳስ ነበረ ማጉዌር። ዛሬ ማንቸስተር ዩናይትድ ተከላካዮቹ ናቸው አይምሬዎቹ ተከላካዮቹ ናቸው ዛሬ እንጂ መሀል ሜዳ ላይ ያሉ ተጫዋቾችን በዚህ ደረጃ እነ ኡጋርቴን እነ ብሩኖ ፈርናንዴዝን ጨምሮ ይህን ያለ የተመለከትናቸው አይገኙም። 29ኛ ደቂቃ ላይ ደርሰናል።
ምንም አይነት በማንቸስተር ቤት
አስብ እንግዲህ ማንቸስተር ዩናይትድ ምንም ሙከራ አላደረገም።
ምንም
ፉላም ሶስት አድርገዋል። ከሶስቱ ሁለቱ on target ነው።
ሙከራ ብቻ አይደለም፣ የተደራጀ ኳስም መቀባበል ያልቻሉበት ሁኔታ ነው ያለ። ምናልባት ማንቸስተሮች እንግዲህ ምን እንደሚጠብቁ ባናቅም ኳስን በስርዓት መስርተው ከመሀል ላይ የተቀባበሉበት ሁኔታ ወይ አጋጣሚ በጣም ትንሽ ነው። አማድንም ያው ምናልባት ፉላሞች የማንቸስተር የማጥቃት እንቅስቃሴ ሰው እንደሆነ ስላወቁ በጣም ይዘውት mark አድርገውታል።
እዛ ያስቸግር ስለነበረ እዛኛው ጋር ሲያስቸግር ስለነበረ አይ ወጣ።
ሰላም ሰላም የኔ ምርጦች፣ እንዴት አመሻችሁ? በጉጉት ስንጠብቃችሁ ነበረ። እንኳን ሰላም መጣችሁ። እስከ መጨረሻው አብሬያችሁ ቆይታ አደርጋለሁ። ማንቸስተር ፉላምን 2-1 ያሸንፋል።
ከተማው ከደቡብ ወሎ መካነ ሰላም ብሎናል። የዘወትር አድማጫችን ነው። የማይክል ኦሊቨር ደካማ ውሳኔ በእግር ኳስ ቤተሰብ የማይደግፈው ውሳኔ ነው ብሏል። አዎ በትክክል በርካቶችም ተቃውሟቸውን እያሰሙ ነው። ከቀድሞ legend እግር ኳስ ተጫዋቾች አንስቶ እንግዲህ እስከ ዳኞች ጭረስ ዳኞች ጭረስ።
ትልቅ ዳኛ ከሚባሉ
አዎ፣ በ10 ጀምሮ በ16 የሚጠናቀቅ ስልክም ሰላም ሰላም፣ እንኳን ደህና መጣችሁ ኦል ስፖርቶች። ታላቁ ክለብ የማንቸስተር ዩናይትድ ወቅታዊ አቋሙ ጥሩ ባይሆንም ዛሬ ፉላምን በጠባብ ውጤት ያሸንፋል። ሌላው በትውልድ ሀገራችን ልጅ የሆነችው የመሀል ተከላካይ ናኦሚ ግርማ ቼልሲን በመፈረሟ ኩራት ተሰምቶኛል። መልካም እድል ይግጠማት። ዋሴ ከተክለ ሃይማኖት ብሎናል። ዋስዬ እጅግ በጣም እናመሰግናለን። እኛም በናኦሚ ግርማ እጅግ በጣም ተደስተናል። የሴት ውዷ ተጫዋች ሆናለች። እንግዲህ መልካም እድል እንዲገጥማትም መልካም ምኞታችንን እኛም ከዚሁ ከሬዲዮ ጣቢያችን እንገልጻለን። በርካቶችም ሀሳብ አስተያየታችሁን እየላካችሁ ነው። በ21 ጀምሮ በ08 የሚጠናቀቅ ስልክም በእውነቱ ከሆነ ሳንቼዝ ለቼልሲ አይመጥንም፣ የተከላካይ ችግር እንዳለ ሆኖ ባለፈው ሳምንት ማንቸስተር ዩናይትድ 1-2 ብራይተን ገምቼ ልክ ብሆንም ኦናና አበላሸብኝ፣ ከእናንተ ማሊያ ባገኝ መልካም አዳር ብሎናል።
አንዱ ማንቸስተር ዩናይትድ ነው፣ ግን አሁን አሪፍ ቦታ አዎ፣ ሲገባበት ደግሞ ጎበዝ። አዎ፣ ብሩኖ ፈርናንዴዝ ከ penalty box ወደ 5 ሜትር ርቆ አካባቢ አሪፍ ኳስ ተገኘ። ተሻማ። የተሻማውን ኳስ አወጡ አወጡ። ራውል ሂሜኔዝ ተባብረው አወጡ። ማዝራዊ፣ አማድ፣ ሮቢንሰን ግን ቀድሞ ደርሶ አወጣው። እንደምንም ብሎ አተረፈ። ምን አይነት ልጅ ነው አማድ! አማድ ኳሷን አድኖት ነበረ። ነገር ግን የሮቢንሰን የጉልበት ጉዳይ። አሌክስ ኢዮቢ እየመጣ ይገኛል። ማንቸስተር ዩናይትዶች የተጠቁ ነው። አሌክስ ኢዮቢ፣ ብሩኖ ፈርናንዴዝ አዎ፣ ብሩኖ ፈርናንዴዝ እነ ማጉዌር ያሉበት ቦታ ድረስ መጥቶ አደጋ ፈጣሪ ኳስ፣ አደጋ ሊፈጥር የሚችልን ኳስ እንደምንም ብሎ አድኗል።
እንደሚገኝ ይከላከላል።
ኡጋርቴ፣ ብሩኖ ፈርናንዴዝ አሁን ደግሞ ወደ ማጥቃቱ ክፍሉ መጣ። ማርቲኔዝ ባለፈው እንግዲህ በኤሮፓ ሊግ የማሸነፊያዋን ግብ ያስቆጠረው እሱ ነበረ። ጋርናቾ ለማዝራዊ ላከለት። ማዝራዊ ቀና አይልም እንዴ? ማዝራዊ፣ ጋርናቾ penalty box ውስጥ አሪፍ ኳስ ላከለት። አወጡት። አዎ፣ ተሟሙተው ተሟሙተው አወጡት።
በጣም ደካማ ነው እያየን ያለ ነው።
አይ ዛሬ
በተለይ የተደራጀ ኳስ አይደለም ከነ ብሩኖም ለነ ሆይሉንድ እየላኩ ያሉት። አማድም እንዳልኩ ቅድም እንግዲህ የፉልሃም ተከላካዮች ያው mark አድርገውታል በሚገባና ምናልባት ያው ማንቸስተር አሞሪም አሁን በሚቀይራቸው ቅያሬ ተጫዋቾች ያው ከባድ የሆነ የቤት ስራ ነው የሚጠብቀው። ኳስ ይዞ የሚጫወቱ ጥሩ የሚንቀሳቀሱ ልጆች ያስፈልጉታል። ለዛ ደግሞ እንግዲህ ዋነኛው ዝርኪዚ ነው። ምናልባት ዝርኪዚ እዚህ ጨዋታ ላይ ቢኖር የተሻለ ነው የሚመስለው፣ ምክንያቱም ከኳስ ጋር ምቾት ስላለው። ሆይሉንድ ግን ደካማ አይነት እንቅስቃሴ ነው የሚያደርገው። አሁንም የሚያስመለክተን ያን ነው። እንደ አንድ አጥቂ perfect የሆነ አጥቂ ነው ልንለው የምንችለው አይደለም።
ኦናና እግር ስር ድላይት ኳሱን በረጅሙ አውጥቶታል። ያወጣው ኳስ ባሲ እግር ስር ደርሳለች። አዎ፣ ከባድ foul ኡጋርቴ የተሰራበት ነው የሚመስለው። ነገር ግን አንቶኒ ቴይለር ባሲ ላይ ነው foul የተሰራው፣ ባሲ ላይ ነው foul የተሰራው እየተባለ ነው። ግን አዎ በእጁ መቱታል። ኦጋርቴን ባሲ ኦጋርቴን በእጁ መቱታል። ነገር ግን እጁን ሲወራጭ አይነት ነገር ሆን ብሎ አዎ፣ ተሸክሞ አንስቶት፣ ነገር ግን አንቶኒ ቴይለር ቅጣት ምቱን ከማንቸስተር ይልቅ ለፉላም ሰጥተው 35ኛ ደቂቃ፣ 10 ደቂቃ ብቻ ነው የሚቀረው መደበኛው 45 ደቂቃ ሊጠናቀቅ።
ተሸክሞ አንስቶታል።
አዎ።
መሳይ፣ ይህ ጨዋታ ምናልባት second half ሊከብድ ይችላል።
ባለፈውም የኤሮፓ ሊግ ላይም እንደዚሁ የመጀመሪያው አጋማሽ ትንሽ ደከም ያለ ነበረ። ሁለተኛው አጋማሽ ላይ
የሩበን አሞሪም ጥሩ ነው ማለት እስካሁን ድረስ ማንቸስተር ከመጡ የሚያደርጉት ቅያሪ 85% ኡ perfect ነው። ያ ማለት ከተቀያሪ ወንበር እየተነሱ ጨዋታ የሚያደርጉ ተጫዋቾቻቸው በሚገባ ለታክቲካቸው ዲሲፕሊን ናቸው።
ዛሬ አሌክስ ኢዮቢ እያስጨነቃቸው ነው የሚገኘው። አሌክስ ኢዮቢ፣ ራውል ሂሜኔዝ ወጣ። ዋይ ራውል ሂሜኔዝ ከአሌክስ ኢዮቢ አሪፍ ኳስ ነበር የተላከለት፣ ግን ኳሷን ጠቅልሎ 90 ዲግሪ ላይ ለማድረግ ሀሳቡ ያ ነበረ። ነገር ግን ኳሷ ከፍ ብላ ወጣች። ማርኮ ሲልቫ።
ማርኮ ሲልቫን እንግዲህ ሳናደንቃቸው አናልፍም። አሁን ላይ ጥሩን ፉላምን እያሳዩን ይገኛሉ። እስካሁን እንግዲህ እስከ 23ኛው ሳምንት
የጎል ጥም ያላቸው እነሱ ናቸው።
በሚገባ እስከ 23ኛው ሳምንትም በደረጃ ሰንጠረዡ እንግዲህ ወገብ ላይ የሚገኙ ክለብን መመስረትና መስራት ችለዋል።
አዎ፣ ትልልቅ እኔ የምለው ኳስ አላስፈላጊውን ኳሱን ይጥላሉ። ከዛ ኳሱ ይወጣል።
ለረዣዥም ኳስ ምቹ አይደለም።
እንዴ የመከላከል እንትናቸውን እየተመለከታቸው አይደለ? እሱ
ጊያኒ ኢንፋንቲኖ ነው እያየናቸው የሚገኘው እንግዲህ።
አይ ፊፋ።
የፊፋው ፕሬዚዳንት።
አዎ፣ የተመለከትናቸው እንገኛለን። የፊፋውን ፕሬዚዳንት አዎ እየመጡ ነው የሚገኙት። ሮቢንሰን፣ ራውል ሂሜኔዝ ወጣ። ኧረ ራውል ሂሜኔዝ ምንድን ነው የሚያደርገው? ማንቸስተር ዩናይትዶች በእውነት በእድለኝነት ነው እየተረፉ ያሉት። ማንቸስተር ዩናይትዶች በእድለኝነት ነው እየተረፉ ያሉት። ራውል ሂሜኔዝ፣ አሌክስ ኢዮቢ፣ ማርኮ ሲልቫ ጭንቅላታቸውን ያዙ። ማርኮ ሲልቫ ጭንቅላታቸውን ያዙ። እውነትም እውነትም የሚሳት አይነት የሰሞኑን ሀቨርትዝን ይመስላል።
በጣም ሁለት ራውል ሂሜኔዝ ባልተረጋጋበት ሁኔታ ውስጥ
ማይክል አርቴታ ሲሉም ነበረ ከትላንትና ጉዳት፣ ከሀቨርትዝ ጉዳት በኋላ ሶስት ጨዋታዎችን ምቾት እየተሰማው አልነበረም ሲጫወት የነበረው።
ያው ሽፋን እየሰጡት
ትላንት፣ አዎ፣ ትላንት ሲሉት የነበረው ማይክል አርቴታ።
የመጣበት መሳይ በአርሰናል ቤት እኮ የተሻለ ጎል ያለውም እኮ እሱ ነው። የጎል ንጽጻሬም ያለው ተጫዋች እኮ እሱ ነው። ግን ያው በጣም ስህተቶቹ ይጎላሉ እንጂ
አጥቂም ስለሆንክ አማድ foul የተሰራበት ነው ይመስለው። አንቶኒዮ ቴይለር advantage ሰጡ። ማማድ አሉት። አይ አማድ እኮ ከባድ foul የተሰራበት። አማድ ዲያሎ በሁለት እግሮቹ መካከል ሸውዶት ሊያልፍ ሲል በ curl ኡ ደረቱን ሸፍኖ አስቀረው። ነገር ግን በድጋሚ ኳሷን ማግኘት የቻለው ዳሎት ኳሷን መጠቀም አልቻለም። ተደርበውት እነ ሮቢንሰን የሚወረወር የመልስ ውርወራ አድርገውታል። 45 ደቂቃ ብቻ ነው የሚቀረው መደበኛው 45 ደቂቃ ሊጠናቀቅ። እስካሁን ግን ማንቸስተር ዩናይትዶች ምንም ሙከራዎችን አላረጉም። ምንም ሙከራዎችን በተለይ የላይኛው የሜዳው ክፍል ጭር ያለ፣ ዝም ያለ። ኦጋርቴ foul ተሰርቶበታል። Foul እንዴ ግልጽ ነው። አንቶኒዮ ቴይለር በቀኙ የሜዳ ክፍል ለኮርኖ ቀረብ ብሎ ኦጋርቴ አቀፈው። ፈርምልኝ አይነት ነው ይመስለው። ኦጋርቴን ፈርምልኝ አይነት ነው ይመስለው። በ foul
ያው ምናልባት የ set piece ደካማ ናቸው እያለ ነው ዩናይትዶች፣ የማያስቆጥር ነገር ግን የ set piece ኳስ
የሚቆጠርባቸው።
በተለይ አርሰናል ዩናይትድን በፕሪሚየር ሊጉ ካሸነፈው በኋላ ሩበን አሞሪም በእርግጥ የ set piece የመከላከል እንትኑን ጥሩ የሚባል
ለአርሰናል ይሄ ማለት ፔናልቲ ማለት ነው።
በሚገባ
ብዙ የሚጠቀማቸው
ይጠቀማሉ።
አዎ እንመለሳለን። አማንዬ እንመለሳለን። ተሻማ ያዘው foul የተሰራበት ነው ይመስለው። ደላይት ግብ ጠባቂው ላይ። አዎ አንቶኒዮ ቴይለር ስቀው እያስረዱት ነው የሚገኙት። ብሩኖ ፈርናንዴዝ፣ ማርቲኔዝ፣ ጋርናቾ፣ ብሩኖ ፈርናንዴዝ፣ ብሩኖ ተቀማ። ስሚዝ ሮ ቀምቶት ነበረ። መልሰው ግን ማንቸስተር ዩናይትዶች
ምን አይነት ስህተት ነው?
ጋርናቾ ዛሬ ጋርናቾ የአሁኗን ኳስ በቅንጦት ለማርቲኔዝ እሰጣለሁ፣ ለማዝራዊ እሰጣለሁ ብሎ ሲያስብ ኳሷ የፉላም ተጫዋቾች አይደለም እንዲህ ቀልደባቸው ሰረሰ ተጫውተ ራሱ ፉላም ተከላካዮችን እንዴት በ43 ደቂቃ ውስጥ ምንም ሙከራ እንዳላደረጉ እየተመለከት ነው።
ምንም በረኛው ያው ሌላ ስራ መስራት ይችላል።
አዎ አሪፍ ኳስ ማንቸስተር ዩናይትዶች ማዝራዊ 1 ደቂቃ ብቻ ይቀራል። ማርቲኔዝ፣ የመጀመሪያው ሊጠናቀቅ 1 ደቂቃ ብቻ ይቀራል። የሚሰጥ የባከነ ደቂቃ ከሌለ በስተቀረ። አይ፣ ከባድ ኳስ ላክለት። አዎ፣ ጋርናቾ፣ ሩበን አሞሪም እንገናኝ አይነት ነገር ነው። ውስጥ እንገናኝ፣ ውስጥ እንገናኝ። ያው ሙከራ።
Attempt እንግዲህ ፉልሃሞች 5፣ ዩናይትዶች shot on target በአንጻሩ ፉልሃም 2 ሲያደርግ ማንቸስተር ዩናይትድ እስካሁን እንግዲህ የፉልሃሞችን የመጨረሻ የሜዳ ክፍል ጥሰው መግባት አልቻሉም።
አልቻሉም። በጣም ተቸግረዋል። በ45ቱ ደቂቃ የፉላምን የመጨረሻውን የሜዳ ክፍል አልፎ ለመግባት የተቸገሩ ይመስላል። ስሚዝሮ የመጨረሻ ሊሆን ይችላል። ስሚዝሮ እየመጡ ነው የሚገኙት። አሌክስ ኢዮቢ፣ አሌክስ ኢዮቢ፣ አሌክስ ኢዮቢ፣ አሪፍ ኳስ፣ ኳስ ማርቲኔዝ የተጎተተ ነው ይመስለው። አንቶኒዮ ቴይለር ግን አለፉ። ማርቲኔዝ፣ ራውል ሂሜኔዝ በማርቲኔዝ የተጎተተ ነው የሚመስለው። ነገር ግን አንቶኒዮ ቴይለር አስቀጥለዋል። ሳሳ ሉኪች፣ ባሲ፣ 58፣ 59፣ 45 አለቀ። አዎ፣ ጆሮአቸው ላይ ያለውን እያደመጡ ነው የሚገኙት። ጆሮአቸው ላይ ያለውን 1 ደቂቃ ብቻ ተሰጠ። 45ቱ ተጠናቆ በእውነት እድለኛ ነው ማርቲኔዝ። ማርቲኔዝ አይታል፣ ግን የጎትተው ያለው ይመስል ነበረ። ነገር ግን አንቶኒዮ ቴይለር አልፈዋል። አንቶኒዮ ቴይለር አልፈዋል። እያስጨነቁ ይገኛሉ በድጋሚ ፉላሞች። ስሚዝሮ፣ አዎ፣ ማንቸስተሮች እግር ደርሷል። በድጋሚ ኦጋርቴ ተቀማ። ኦጋርቴ፣ አሌክስ ኢዮቢ፣ አሌክስ ኢዮቢ የሚጣል ነው። Foul አልሰራበትም፣ የሚጣል ነው እያለ ነው። አዎ፣ የሚጣል ነው አሌክስ ኢዮቢ። አዎ፣ የተበሳጨ ነው የሚገኘው። ማርኮ ሲልቫ fourth official ን እያናገረ ነው የሚገኘው።
ጥፋት የሰራ ነው።
Fourth official ኡን ሳሙኤል ባሮትን። አዎ፣ 53፣ 54፣ 55፣ 56፣ 57፣ 58፣ 59 አለቀ። አዎ፣ የመጀመሪያው አጋማሽ፣ የመጀመሪያው 45 ደቂቃ። አዎ፣ ሮቢንሰን ማሊ እንደ ጠለዛ የታል ኳስ በንዴት ሮቢንሰን ተመላላሻቸው 33 ቁጥር ለባሹ ሮቢንሰን የፉላሙ ያው ሳሙኤል ባሮትን ማርኮ ሲልቫ እያናገራቸው ነው የሚገኘው። ለምንድን ነው ግን ጆሮአቸው ላይ ካለ በፊት VAR እኮ ቀጥታ ውሳኔውን ለምን እንደተከለከለ ይሰቅል ነበረ፣ ያሳይ ነበረ እኮ። አዎ፣ የመጀመሪያው አጋማሽ ተጠናቀቀ። አዎ፣ ከ16 ከ50 ውጭ ነው። ከ16 ከ50 ውጭ ነው። ፔናልቲ አይደለም። ካሴኛ ማዝራዊ ላይ ከ16 ከ50 ውጭ ነው እንጂ ፔናልቲ አይደለም፣ በፍጹም አይደለም ብሎ፣ በፍጹም ፔናልቲ አይደለም ብሎ እየተከራከረ ነው የሚገኘው።
መስመር ላይ እኮ ነው።
ጸደቀ።
አይ፣ መስመር ላይ እኮ ኳሱ መስመር ላይ ነው፣ አልገባችም ውስጥ አይታል። የመጨረሻ
አዎ፣ ፔናልቲ 16 ከ53 በፍጹም አልገባም። እዛ ውስጥ አልሰራውበትም። አዎ አይደለም፣ ፔናልቲ አይደለም። እሳቸውም አደመጡ፣ እሳቸውም አድምጠው ፔናልቲ አይደለም ብለዋል። አዎ፣ መስመሯ ላይ 16 ከ50 መግቢያ መስመሯ ላይ እንጂ ትንሽ ቢያልፍ ኖሮ፣ ትንሽ ቢያልፍ ኖሮ ማንቸስተር ዩናይትዶች 56ኛው ደቂቃ ላይ ፍጹም ቅጣት ምት ያገኙ ነበረ።
ትንሽ በቃ አንድ
ነገር ግን ካሴኛ ተርፏል። አዎ፣ 16 ከ50 መግቢያ መስመሯ። አዎ፣ አማድ ዲያሎና ብሩኖ ፈርናንዴዝ ማን ይሆን የሚመታው? ማን ይሆን? አዎ፣ አማድ፣ ብሩኖ ፈርናንዴዝ ወጣ ወጣ። የውጭውን የመረቡን እንትን ሲነካ ጎል ይመስል ነበረ። አዎ፣ ብሩኖ ፈርናንዴዝ በመሬት ድሮ እኮ ሲዘል ጎል ሊገባ ስለሚችል ከስር ያስተኙ ነበረ፣ ከስር ያስተኙ ነበረ። ብሩኖ ፈርናንዴዝ ወጣበት። አዎ፣ ድላይት ወጣ። ዮሮ ድላይት ምትክ ዮሮ። አዎ፣ የመጡ ይገኛሉ። ስሚዝሮ፣ ስሚዝሮ ለአዳማ ትራውሬ፣ አዳማ ትራውሬና ማዝራዊ ፊት ለፊት አዳማ ትራውሬ ያሻገረው፣ ዮሮ ግን ኳሷን አወጣት በቀላሉ በቀላሉ። የመጀመሪያውን አዳማ ትራውሬ ከገባ በኋላ የመጀመሪያውን ኳስ አሻግሮ ነበረ። በርገ ኳሷን በረጅሙ ለበርናንድሊኖ፣ ግብ ጠባቂው በርናንዲኖ ኳሷን በረጅሙ አወጣ።
ዳሎት ጋር ኳሱ ደርሷል። ዲያጎ ዳሎት ለግብ ጠባቂው አንድሬ ኦናና፣ ማጓ፣ ማርቲኔዝ፣ ማርቲኔዝ፣ ዳሎት፣ ዳሎት አሪፍ ኳስ ለጋርናቾ። ኳስ ነው የነካው፣ ኳስ ነው የነካው፣ ኳስ የነካ ይመስል ነበረ፣ ግን ጋርናቾ ተሽከረከረ።
ጥፋቱ ያው እንደተሰራበት ለማስመሰልም ጭምር ነው።
አዎ፣ አጠገቡ ጋር ግን አንቶኒ ቴይለር ስለነበሩ ቅጣት ምት ከመስጠት ውጪ ምንም አይነት ካርድ አልመዘዙም። ማርቲኔዝ እየመጣ ነው የሚገኘው። አሪፍ ኳስ ልኮ ነበረ።
ፍጥነት ኳሱን
አሌክስ ኢዮቢ አተረፋቸው። አሌክስ ኢዮቢ ፉላሞችን አተረፋቸው። ጎል ልንመለከት አልቻልንም። 0-0 ነው። 60ኛ ደቂቃ ላይ ስሚዝሮ፣ አዳማ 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 ትራውሬ፣ አሌክስ ኢዮቢ፣ አሌክስ ኢዮቢ በድጋሚ አሌክስ ኢዮቢ።
ማርቲኔዝን ጥሎታል።
አዎ፣ ማርቲኔዝን ብቀላ ነው የሚመስለው፣ ብቀላ ነው የሚመስለው። ውድ የተወደዳችሁ አድማጮቻችን፣ ከኦጋርቴ መጀመሪያ ገፍቶ ጣለው፣ ግን ማርቲኔዝን ከኳስ ጋር መሆኑ ተረፈ። አዎ፣ ረግጦታል፣ ረግጦታል። አዎ፣ ማርቲኔዝ ተረግጧል። ማርቲኔዝ ተረግጧል። ግን አይታል ማርቲኔዝ አዳማ ትራውሬ ያ ቦታ ክፍት ቢሆን ያን ኳስ ምን ሊያደርግ እንደሚችል
በሚገባ ይጠቀምበት ነበር ኳስ።
Wow፣ ማርቲኔዝ ይሄ ልጅ ያጠቃል። የሚሰጣቸው ኳሶች ይኸው ከንፈሩን እየነከሰ ነው። እንገናኝ አይነት ነው። አዎ፣ እንገናኝ አይነት ነው የሚመስለው። አርጀንቲናዊው እንገናኝ አይነት ነው የሚመስለው። አዎ፣ እግሩን ተረግጧል። አዎ፣ ሳቀ። ብቀላ እንደሆነበት፣ ብቀላ እያደረገበት እንደሚገኝ፣ እየተበቀለው እንደሚገኝ አውቆ ሳቀ። አዎ፣ ኦናና ኦናና፣ አዳማ ትራውሬ ማርቲኔዝ ላይ የሰራውን foul የተሰጠውን ቅጣት ምት ሊመታ ኳሷን እያዘጋጀ ይገኛል። አሁን ኳሷን በረጅሙ አወጣ። አሁን ሲያወጣ ኳስ ባሲ፣ ስሚዝሮ፣ በርገር፣ አሪፍ አንድ ሁለት እየመጡ ይገኛሉ። ሳሳ ሉኪች፣ አሌክስ ኢዮቢ፣ አሌክስ ኢዮቢ፣ ብሩኖ ፈርናንዴዝ ቀማው። ብሩኖ ፈርናንዴዝ ለኡጋርቴ፣ ብሩኖ ፈርናንዴዝ አሪፍ ኳስ ለኡጋርቴ ሰጥቶ ነበረ። ኡጋርቴ ለዚርኬዜ፣ ዚርኬዜ ለኡጋርቴ፣ ብሩኖ ፈርናንዴዝ፣ ብሩኖ ፈርናንዴዝ አሪፍ ኳስ ለጋርናቾ፣ ጋርናቾ ለዮሮ፣ ዮሮ ለማርቲኔዝ። አየ ሚያቸውን እንዴት አሾላልኬ ልስጥ ነው። እይታው ራሱ ተከላካይ አይመስልም። አዎ፣ እየቀመረን ይመስለው ኳሷን እስካሁን አለቀቀም። አጠገቡ ገና ለሚገኘው ብሩኖ ፈርናንዴዝ፣ ብሩኖ ለአማድ ዳሎ፣ ማዝራዊ፣ ማዝራ ፔናልቲ ውስጥ ገባ፣ አሻገረው። ያሻገረውን ኳስ ግን አንደርሰን በቀላሉ አወጣው። ዮሮ፣ አዎ፣ ትንሽ ኳሱ እየሞቀ ይገኛል። አዎ፣ አሪፍ አሪፍ ኳስ ለማዝራዊ ሰጥቶት ነበረ አማድ ዲያሎ። ነገር ግን ባሲ ተደርቦ ኳሷን የመልስ ውርወራ አድርጓታል። 62 ወደ 63ኛ ደቂቃ የተሸጋገር እንገኛለን። አዎ፣ ሮድሪጎ ኑኔዝ ራውል ሚኔዝን የሚተካው ነው የሚመስለው። አዎ፣ ራውል ሚኔዝ 7 ቁጥር ራውል ሚኔዝ በ9 ቁጥር ለባሹ በሌላኛው አስጨናቂ አጥቂያቸው ሮድሪጎ ኑኔዝ ተቀይሮ ወጥቷል። አዎ፣ ደስተኛ አይመስልም፣ ደስተኛ አይመስልም። ራውል ሚኔዝ፣ ማዝራዊ፣ አማድ አማድ አሪፍ ኳስ ለብሩኖ፣ ብሩኖ ለማርቲኔዝ፣ ማርቲኔዝ አሪፍ ኳስ ለጋርናቾ፣ ጋርናቾ ለብሩኖ፣ ብሩኖ ግን ለእንትና ሰጠው፣ ፈልጎ የሰጠን ይመስለው። ኦጋርቴ ተቀማ። በርገር፣ አሌክስ ኢዮቢ እየመጡ ይገኛሉ፣ እየመጡ ይገኛሉ። ፉላሞች አሪፍ ኳስ አሻገረ። ያሻገረው ኳስ ግን ሮቢንሰን እንደምንም ብሎ ከመውጣቷ በፊት እንደምንም ብሎ ሮቢንሰን ላከ። ማጉዌር ግን አወጣት። ማጉዌር ያወጣውን ኳስ አዳማ ትራውሬ፣ አዳማ አዳማ ትራውሬ፣ አዳማ ትራውሬ ከቴክኒክ ይልቅ ጉልበቱን መጠቀም የሚፈልግ ልጅ።
ያው የት ይደርሳል የተባለ ወልቭስ ቤት እናስታውሳለን።
በርገር። አዎ፣ ወልቭስ ቤት በደንብ የምናውቀው በተል ስንቱን እንደሚጥል ኦጋርቴ ምንም አልቻለውም።
ባርሴሎና ከሄደ በኋላ።
ኦጋርቴ አሪፍ ኳስ ተሻገረ። አዎ፣ ማርቲኔዝ ግን ኑኔዝን በምን አይነት technical አገፋፍ ነው የገፋው? አዎ፣ እየመጡ ይገኛሉ ማንቸስተሮች። አሪፍ ኳስ ላከ፣ ነገር ግን አልደረሰባትም። ጋርናቾ አልደረሰባትም። ብሩኖ ፈርናንዴዝ መሬት ለመሬት አሪፍ ኳስ ነበረ የላከው። 50-50 የመጀመሪያው አጋማሽ፣ ሁለተኛው አጋማሽ ማንቸስተር ዩናይትድ የኳስ ብልጫ ቢኖረውም እንኳን 36 ለ64፣ 64።
አንዲት ይሄ ሁሉ possession ኳስ በልጦ ዩናይትድ አንድ ኳስ እንኳን በረኛው ላይ መሞከር አልቻለም። Second half ም first half ም። ይሄ በጣም ምናልባት በአሞሪም ዩናይትድን ከያዘ በኋላ በጣም በጣም ደካማውን እንቅስቃሴ ነው እያየን የሚገኘው፣ በተለይ በማጥቃቱ ውስጥ ማለት ነው።
በተለይ በማጥቃቱና መሃል ሜዳው። ሮቢንሰን፣ ፉላሞች፣ አማድ ዲያሎ፣ አማድ ዲያሎ ተቀብሎታል። ብሩኖ ፈርናንዴዝ፣ ማርቲኔዝ 65ኛ ደቂቃ ላይ መልሶ ለማጉዌር፣ ማጉዌር ለዮሮ። የዚህ የአየር ሰዓት ባለቤት እንግዲህ ዲጄ ሼሪ ነበረ። ይህንን ጨዋታ ወደ እናንተ እንድናደርስ እንግዲህ ለእኛ ሰጥቶናል። ዲጄ ሼሪን ከልብ አድርገን እናመሰግናለን። በርካታ አድማጮችም ሀሳብና አስተያየቶቻቸውን እየላኩልን ይገኛሉ። ምስጋናችን እንደ ሁል ጊዜውም ሁሉ ላቅ ያለ ነው። ከልብ አድርገን እናመሰግናለን። ማርቲኔዝ፣ ጋርናቾ፣ ማርቲኔዝ፣ ዮሮ፣ ኦጋርቴ፣ ማዝራዊ፣ ዮሮ፣ ኦጋርቴ፣ ዮሮ፣ አማድ፣ አማድ።
ከፍ ቢል።
ካሴኛ ጥሩ ኳስ ነበረ ለዝርኪስ የላከለት። ነገር ግን ካሴኛ እንደምንም ብሎ ኳሷን ገጭቶ አውጥቷት ጋርናቾ እግር ስር ትገኛለች። ጋርናቾ ለብሩኖ chip ለማድረግ ሞክሮ ነበረ፣ ግን አፈሩን ነው ይዛ። አዎ፣ ሳሳ ሎኬች፣ ሳሳ ሎኬች። ፉላሞች፣ ስሚዝ፣ ስሚዝሮ ለአዳማ ትራውሬ ሰቀለው። ምንድን ነው ሰቀለው? ኳስ አይመስልም። ኡጋርቴ እንዴ! ኡጋርቴ ወድቆ ነው። ምንድን ነው ማርቲኔዝ እና አዳማ ትራውሬ የሚጣሉበት ድጋሚ?
እንዴት ትመታለህ?
እንዴ? ማርቲኔዝ እና አዎ ኡጋርቴ ተጎድቶ ወድቋል። ኡጋርቴ ተጎድቶ ወድቋል። ማንቸስተሮች ተለፉ። እንዴ የምራረጉት እንዴ ጸቡን የምራረጉት ማርቲኔዝ እና አዳማ ትራውሬ ጸባቸውን የምራረጉት። ውድ አድማጮቻችን አዳማ ትራውሬና ማርቲኔዝ ጸባቸውን የምራረጉት።
እንዴት ወድቆ እያየ ኳስ እንቅስቃሴ አታቆምም?
ኳሱን ትመታለን?
አዎ።
አዎ፣ አዳማ ትራውሬ አሪፍ ኳስ አግኝቶ ነበረ። እንደዛም ሆኖ ግን ኳሷን ሰቀለ። አዎ፣ ወድቆ እያየ እንዴት ትመታለህ ነው። ወድቆ እያየ ይሄ እኮ የእሱ የዲሲፕሊን እንትን ካልሆነ፣ ፍላጎት ካልሆነ በስተቀር ግዴታው አይደለም።
አይደለም። አዎ።
አዎ፣ ኡጋርቴ ወጣ።
በማጥቃት ላይ ያለ ለምሳሌ ኳሱ በጣም እንዲህ በማጥቃት እንቅስቃሴ ውስጥ የሌለ ኳስ ቢሆን normally ሊያደርግ ይችላል። ነገር ግን ኳስ እድል ነው የመጨረሻ አዎ ገብቷል።
16 ከ50 ገብቶ።
ስለዚህ ያ የሚያቆበት ዳኛውም ለዛ ነው
ጨዋታውን ማስቀጠልን መርጠዋል። ኡጋርቴ ወጣ፣ ኮይለር ገባ። ማርቲኔዝ ግን ደመኛ ነው። ማርቲኔዝ ግን ደመ ሞቃት ነው።
አራጁ።
ደመ ሞቃት ነው ማርቲኔዝ።
እንዴት እንደሚወረውራቸው ያየ።
ማዝራዊን ምንድን ነው የሚያደርገው? ማዝራዊን ምንድን ነው የሚያደርገው? እንዴ አሽቀነጠረው እኮ። የትከሻ ጉዳይ ሆነ፣ የአቅም ጉዳይ ሆነ እንጂ። ሮቢንሰን፣ ሮቢንሰን ለአዳማ ትራውሬ። አዎ፣ አዳማ ትራውሬ ኳሷ ጨርፋው ወጥታ የመልሱ ዓላማ ለማንቸስተር ዩናይትዶች። 76ኛ ደቂቃ ላይ እንገኛለን። 14 ደቂቃ ብቻ ነው የሚቀረው መደበኛ 90 ደቂቃ ሊጠናቀቅ። ኦል ስፖርትን የተከታተላችሁ ትገኛላችሁ። ኢትዮጵያውያን በሆነው ኢትዮ ኤፍኤም 7.8 ላይ እኛ ደግሞ ወደ እናንተ የዛሬውን የዕለተ እሑድ የመጨረሻውን የ23ኛውን ሳምንት ጨዋታ የክራቨን ኮቴጁን ፉላም ከማንቸስተር ዩናይትድ እያደረስን እንገኛለን። መሳይ ገብረመድህንና ማኑኤል ዘውዴ። አሪፍ ኳስ penalty box ውስጥ ተገባ። ጋርናቾ አሪፍ ኳስ ነበር እኮ የሰጠው ማርቲኔዝ። ኧረ የጉድ ያለ፣ ኧረ የጉድ ያለ ወዴት እንሂድ? ኧረ የጉድ ያለ ወዴት እንሂድ? ማርቲኔዝ አስቆጠረ። ምን አይነት ደመኛ ልጅ ነው! ምን አይነት ደመ ሞቃት ልጅ ነው ማርቲኔዝ። የጉድ ያለ ውድ የተወደዳችሁ አድማጮቻችን፣ ማርቲኔዝ wow! 78ኛው ደቂቃ ላይ፣ 78ኛው ደቂቃ ላይ ማርቲኔዝ ጋርናቾ ለኮይለር ሰጥቶት ነበረ። ነገር ግን ኮይለር ተደራርቦበት ኳሱ አመለጠው። ከዛ ማርቲኔዝ ጋር ደረሰ። ማርቲኔዝ መታው። የመታው ኳስ ግን የተደረበው ሳሳ ሉኪች ነው። ሳሳ ሉኪች ተደርቦታል። ሳሳ ሉኪች ተደረበው። ሊኖ ግን በርናንድ ሊኖ ኳሷን ቢጨርፋትም እንኳን ሙሉ በሙሉ ባለመንካቱ ሄዳ መረብ ላይ አርፋለች።
90 ላይ ነው የተቀመጠ።
ማርቲኔዝ ቀረቀረው። Wow ማርቲኔዝ ምን አይነት ልጅ ነው! ያገባል፣ ይከላከላል።
ይከላከላል፣ ኳስ ደግሞ ይሰጣል።
ይኸው ሳሳ ሉኪች ብስጭቱን እየገለጸ ነው። ቁጭቱን። አዎ ትንሽ ጨረፍታ አለው። ያም ነው ትንሽ ሙሉ በሙሉ ኳሱን እንዳያገኝ፣ ሙሉ በሙሉ በርናንድ ሊኖ ኳሱን እንዳያገኝ ያደረገው። አዎ ማርቲኔዝ እንግዲህ ግቧን ካስቆጠረ በኋላ አዳማ ትራውሬ ላይ mood ለመያዝ፣ አዳማ ትራውሬ ላይ ለመቀለድ እንዲህ ነው celebrate ያደረገው። ማንቸስተር ዩናይትዶች 1-0 መምራት ጀምረዋል። 81ኛ ደቂቃ ላይ ደረስን። መደበኛው 90 ደቂቃ ሊጠናቀቅ አለቀ አይባልም። እንግሊዝ ላይ ኳስ ዳኛው ካልነፋ በስተቀር አለቀ አይባልም። አሌክስ ኢዮቢ።
በትክክል።
አሌክስ ኢዮቢ ለአንደርሰን፣ አንደርሰን ለካሴኛ፣ ካሴኛ ለሳሳ ሉኪች፣ ሳሳ ሉኪች ለአዳማ ትራውሬ፣ ሳሳ ሉኪች ጋር ኳስ መልሳ ደርሳለች። አዳማ ትራውሬ ጋር፣ አዳማ ትራውሬ አሪፍ ኳስ ለሳሳ፣ ሳሳ penalty box ውስጥ። ማጉዌር ምን አይነት ልጅ ነው? አራ ማጉዌር ምን አይነት ልጅ ነው? አረ ሃሪ ማጉዌር ምን አይነት አስደናቂ ልጅ ነው።
የሚገርም ነው። በቃ
ባለፈው አንድ ነገር ሲናገር ነበረ። አምበል ባልሆንም የአምበሉን እንትን ባረግም ባላረግም እንኳን
በሆንም በሜዳ ውስጥ ቡድኔን እመራለሁ ብሏል። በሚገባ።
ያን እየተመለከትን ነው።
አሞሪምም አሁን በቃ በጣም በስርዓት እየተጠቀመበት ያለበት ሁኔታ ነው ያለና ለቡድኑ ቁልፍ የመከላከል አሁን ስነ ተግባቦቱ ራሱ እነ ማርቲኔዝ ጋር በሚገባ እየተጣመረ ያለበት ሁኔታ ነው ያለውና አሁን አሞሪም እየተቸገረ ያለው አይተህ ከሆነ በዲላይት በኩል ያለው ነው ከዮሮ ጋር የሚያፈራርቃቸው። ለዛም ይመስላል ከሁለቱ ተጫዋች ጋር አንድ አጣማሪ እስካሁን መምረጥ ስለተቸገረም ነው። ነገር ግን ማጉዌር በቃ ያ ብዙ ትችቶች እየደረሱበት እንደነበረ እናስታውሳለን። በርካቶች ከማንቸስተር ዩናይትድ ይወጣል ብሎ ሲጠብቁ፣ ነገር ግን ሩበን አሞሪም ምርጫቸውም ቁጥር አንድ ተመራጭ ተጫዋች አድርገውታል። እሱም ደግሞ በሚገባ በሚገባ ዲሲፕሊን የሆነ
ውሳኔያቸው ልክ እንደሆነ በአግባቡ እያረጋገጠላቸው ይገኛል። ሃሪ ማጉዌር ዛሬ የመከላከል ብቃቱ ፍጹምነቱ ዛሬ አስደናቂ ነው። ይህ ጨዋታ በእውነት በዚህ የሚጠናቀቅ ከሆነ ሃሪ ማጉዌር እና ሌሎች የተከላካይ ክፍል በቃ ዛሬ አስደናቂ የመከላከል ብቃት።
ጠንካራውን ማግኘት
አሁን ኬርኒና ፔሬራ ተቀይረው ገብተዋል። አዳማ ትራውሬ፣ አዳማ penalty ውስጥ ገባ፣ አሻገረ። ያሻገረው ኳስ ሳሳ ሉኪች penalty box ውስጥ ወጣ። ኳሷን ዞቶ ለሮቢንሰን፣ ሮቢንሰን ኳሷን አሻማ። ዛሬ ሊገድለው ነው። ዛሬ ሊገዳደሉ ነው። አዳማ ትራውሬና ማርቲኔዝ፣ አዳማ ትራውሬና ማርቲኔዝ ዛሬ ሊገዳደሉ ነው።
ተያይዘዋል።
ዛሬ አንላቀቅ ብለዋል። ከሜዳ ይውጣ እንጂ ይህ ደመኝነት ከሜዳ ይውጣ እንጂ። አያ የሳሳ ሉኪች ትንሽ ንክኪ ብትሆንም እንኳን በርናንድ ሊኖ በአግባቡ ኳሷን በአግባቡ እንዳያገኛት
ለማግኘት የሄደበት ጥረት ራሱ በጣም የሚገርም ነው።
በርናንድ ሊኖ ራሱ ኳሷን ለማግኘት የሄደበት ጥረት ደስ የሚል ነበረ። ነገር ግን ኳሱ የማርቲኔዝ ሆነና ተቸገረ፣ አመለጠው። አዎ ማርቲኔዝ። 84ኛ ደቂቃ ላይ ደርሰናል። 6 ደቂቃ ብቻ ነው የሚቀረው። መደበኛ 90 ደቂቃ ሊጠናቀቅ ክራቨን ኮቴጅ ላይ ታሪክ ሊቀጥል ነው። ዛሬ ደረጃቸው ጥሩ ባይሆንም እንኳን ታሪክ ሊቀጥል ነው።
ይቀጥላል። ማንቸስተር ዩናይትድ እንግዲህ ፉላም በክራቨን ኮቴጅ ማንቸስተር ካሸነፈ በ2009 ላይ ለመጨረሻ ጊዜ 3-0 ያሸነፈበት ነው።
አንዴ ብቻ
እስካሁን ባደረጓቸው እንግዲህ ዛሬ ዘጠነኛ ጨዋታ ነው። ማንቸስተር ዩናይትድ ስምንቱን ማሸነፍ ችሏል። አንድ ጨዋታ ብቻ ነው በአቻ ውጤት መጠናቀቅ የሚቻለው።
አዎ እየመጡ ይገኛሉ። አዳማ አዳማ፣ አራ ማርቲኔዝ አለቅ ብሎታል። ማርቲኔዝ ራሱ አለቅ ብለውታል። ከርኔ ፔሬራ፣ ብራዚላዊ ፔሬራ አሪፍ ኳስ ተላከ፣ ወጣ። አልደረሱበትም። አዎ ማስጨነቅ ጀምረዋል። ማስጨነቅ ጀምረዋል ፉላሞች።
አሁንም መሳይ ማንቸስተር ዩናይትድ በቃ በማጥቃት ላይ ጨራሽ የሚባል አጥቂ የሌለው ቡድን ነው። እያየው ከሆነ እነዚህ የለም፣ በቃ ማለት የለውም።
ማን እንደሚያገባ እየተመለከተ
ለዛም ነው አሁን ላይ እነ ዴላፕ፣ እነ ሚቦ እና እንዲሁም ደግሞ የጆናታን ዴቪድን ማንቸስተር ዩናይትድ በጥብቅ እየፈለገ ያለበት ምክንያት ደግሞ አዎ ሙቤሞ አለ።
እነ ሙቤሞ።
ራሽፎርድ ጋር ደግሞ አሰልጣኙ በገባው ሰጠጋባ ምክንያት እድልም እየሰጠ አይደለም። ምናልባት ከዚርኪዚና ሆይሉንድ የተሻለ በማጥቃት ስፍራ ላይ ቢያስቀምጠው የተሻለ ነገር ሊፈጥርለት የሚችለው እሱም ነው። ያው ሩበን አሞሪም በመጀመሪያው የዩናይትድ ጨዋታ ጎል ያስቆጠረ ተጫዋች ነው ማርከስ ራሽፎርድ እና ባላቸው እንግዲህ አለመግባባት ምክንያት ከስብስብ ውጭ ያደረገው ነው ለበርካታ ጊዜ እና አይኑን አሁን ወደ ሌላ ክለቦች አድርጓል። ሁለቱ በእንግሊዝ ፕሪሚየር ሊግ የሚጫወቱ አንዱ እንግዲህ የሊሉ ጆናታን ዴቪድ ነው። አንደኛው ደግሞ ዴላፕ ነው። እንዲሁም ደግሞ ምቤሞም አለ የብሬንትፎርዱ ተጫዋች ካሜሮናዊ የ25 ዓመት ተጫዋች እና በሪሆንም በማጥቃት ግን የለም። የመሀል ተጫዋቾች ከክንፍ ነው ጎሎች
ምክንያቱም ኳሶችን ከመሀልና ከተከላካይ ነው እየተመለከትን የምንገኘው። ሁለተኛ የማዕዘን ምታቸውን አማኒ፣ ሁለተኛ የማዕዘን ምታቸውን ፔሬራ ላይ ያሻማው ነው። 86ኛ ደቂቃ ላይ የተሻማውን እንደምንም ተሟሙተው አወጡት። ተሟሙተው ዮሮና ማሌዥያ ተሟሙተው ኳሱን አውጥተውታል። በርናንድ ሊኖ ጋር ደረሰ። በርናንድ ሊኖ፣ ከርኔ፣ ባሲ፣ ሮቢንሰን በማሌዥያ ከባድ foul የተሰራበት ነው የሚመስለው። ነገር ግን ኦናናና ማጉዌር አልተናበቡም። ኦናናና ማጉዌር ባለ መናበባቸው ኳሷ በአግባቡ አልጸዳችም። ኮርና አይሆንም ነበረ። ኮርና አይሆንም ነበረ። ሶስተኛ የማዕዘን ምታቸውን አንድሬ ፔሬራ፣ አንድሬ ፔሬራ ሊያሻማው ነው። አንድሬ ፔሬራ ያሻማው ኳስ አልገባም፣ አልገባም። ኮይለር አወጣው። የጉድ ያለ፣ የጉድ ያለ ኮይለር አወጣው። ምን አይነት ኳስ ነው ያወጣው? አንቶኒ ቴይለር ሰዓቴ አልጮህም፣ እጄ አልነዝረኝም፣ ኳሱ አልገባም ብለው አስቀጥለዋል። በድጋሜ ሮድሪጎ ሙኔዝ ኮይለርን አቀፉት፣ ኮይለርን አቀፉት። ተሟሟቱ። ይሄ ነው ደመኝነት፣ ይሄ ነው ቡድንነት።
እጅግ በጣም አስገራሚ ነው።
Wow! አንደርሰን ገጭቶታል።
የገባ ኳስ ነው አይተሃል?
Already እኮ ገብቷል። Already እኮ ገብቷል ኳሱ። አንድሬ ፔሬራ ሻማው፣ አንደርሰን ገጨው፣ ኮይለር ደግሞ አወጣው። ምን አይነት ደመኛ ልጅ ነው!
በጣም በጣም።
Wow! ማንቸስተሮች ተረፉ፣ ነጥብ ከመጣል ተረፉ። ማርኮ ሲልቫ ራሱ አላመኑም።
ምንም።
ይኸው እነ ዮሮ እነ ዳሎት ሄደው እየነቀነቁት እየነቀነቁት እንደ ወተት እየናጡ celebrate ያደረጉት አብረውት።
አነቁት፣
Wow! ማንቸስተሮች ተረፉ። 89ኛ ባለቀ ሰዓት አንድ ደቂቃ ብቻ ነው የሚቀረው። እየጨነቀ መጣ፣ እየባሰ መጣ፣ እየኮመጠጠ መጣ ጨዋታው። ዋይ በድጋሚ ፉላሞች መጡ። ሮቢንሰን ሮቢ ከማሌሽያ ጋር ፊት ለፊት ተፋጠጡ። አሌክስ ኢዮቢ፣ አሌክስ ኢዮቢ ኳሷን አሻገረ። ኦናና በቀላሉ። Wow!
ኮይለር ሩበን አሞሪም አየህ ቅድም
Wow! ኮይለር ምን አይነት ቅየራ ነው!
85% perfect የሆነ ቅያሪ ነው ሩበን አሞሪም እያደረገ የሚገኘው ቡድኑ
የባለፈውን አይነት የሬንጀርስን አይነት ቅየራ
ሁኔታና ይሄ ምናልባት ይሄ ልጅ አሁን ተቀይሮ ባይገባ ምን ሊሆን ይችላል ብለህ ታስባለህ? ምናልባትም ወይም ደግሞ እዚህ ቦታ ላይ ባይገኝ ኑሮ እንግዲህ ማንቸስተር ዩናይትድ ነጥብ ተጋርቶ የሚወጣበት።
አዎ ማንቸስተሮች እየመጡ ይገኛሉ። ብሩኖ ኳሷን ለማሻገር ሞክሮ ነበረ። ነገር ግን ባሲ ሸፋፍኖ በርናንዲኖ ጋር ኳሷ እንዲደርስ አዎ አለቀ።
Pass የሚያደርገው ኳስ deflection።
90 ደቂቃው አልቆ 6 በ6 ደግሞ ምንም ይሰራል።
ደቂቃ። ምንም።
በ6 በእንግሊዝ ፕሪሚየር ሊግ ኳስ ምንም ይሰራል።
ቤት ተሰርቶ ያልቃል።
ምንም ይሰራል። አዎ፣ 6 የባከነ ደቂቃ፣ 90ው ተጠናቆ አንቶኒዮ ቴይለር ለ fourth official ኡ 6 ጨምርላቸው ብለው ነግሯቸው ምን ሊፈጠር ይችላል? ኬርኒ 10 ቁጥር ለባሹ፣ ኬርኒ ለባሲ፣ ባሲ መልሶ ለኬርኒ። አዎ፣ ተቀይሮ የገቡት አንድሬ ፔሬራ እና ኬርኒ አስደናቂ ናቸው። አሪፍ ኳስ ሮድሪጎ ሙኔዝ። ፔሬራ እና ሮድሪጎ ሙኔዝ አልተናበቡም። አዎ፣ አሪፍ ኳስ ነበረ። ማርኮ ሲልቫ እያበረታታ ይገኛል። ልጆቹን እያበረታታ ነው የሚገኘው። ምን አይነት ልጅ ነው? አዎ፣ ያለፈውን ተመልከት። ያለፈውን 10 ደቂቃ 81-19።
ማርቲኔዝ ያው
89 ባለቤቱ ፉላም ነው ባለሜዳው። ምክንያቱም ከዛ ከጎሉ በኋላ በሙቀት በመነቃቃት እየተጫወተ ነው የሚገኘው።
ተጽዕኖ የፈጠሩ
ነገር ግን ኮይለር ማንቸስተርን አትርፎ ያንን ኳስ አወጣው እንጂ። አዎ፣ በርናንድ ሊኖ አጠር ያለ ኳስ።
ኮይለር ነው ያየው ነው።
አዎ፣ ምን አይነት ልጅ ነው ኮይለር! በመከላከሉ ላይ ትክክለኛ ስራን እየሰራ ይገኛል። ባሲ ኳሷን በረጅሙ አሻማ። ከርኒ፣ ኮይለር በድጋሚ ወጣው።
ኮይለር ነው ያጸዳው።
ኮይለር በድጋሚ ኳሷን አጸዳት።
ያው ተስፋ የተጣለበት ወጣት የአካዳሚው ተጫዋች ነው።
ኮይሌ
ምናልባትም ሩበን አሞሪም የሰጡትን እድልም በአግባቡ እየተጠቀመ ነው ያለ። ያው የወደፊት ምርጫቸውም እንደሚሆን ምንም የሚያጠራጥር ነገር
አዎ፣ ሁለቱ ተጠናቀቀ። አማን፣ ከስድስቱ ሁለቱ ተጠናቆ ምን ሊፈጠር ይችላል? በ4ቱ ደቂቃ ኬርኒ አሪፍ ኳስ አቆራርጦ ለመላክ ሞክሮ ነበረ። ተደራርበው አወጡበት። አሌክስ ኢዮቢ፣ አሌክስ ኢዮቢ መልሶ ለኬርኒ፣ ኬርኒ ለባሲ፣ ባሲ መልሶ ለኬርኒ፣ ኬርኒ ለአሌክስ ኢዮቢ፣ አሌክስ ኢዮቢ ናይጄሪያ 17 ቁጥር ለባሹ አሌክስ ኢዮቢ ኳሷን ወደ ላይ፣ ነገር ግን ዳሎ ተወጣው። በድጋሚ ካሴኛ እግር ትገኛለች ኳሷ። በርገ ለአሌክስ ኢዮቢ፣ አሌክስ ኢዮቢ ኳሷን ለካሴኛ፣ ካሴኛ ለአሌክስ ኢዮቢ አጠገቡ ለሚገኘው አሌክስ ኢዮቢ የሚሰጠውን ሰው እየፈለገ ይገኛል። ለአዳማ ትራውሬ፣ አዳማ ትራውሬ ያሻገረው ኳስ ሮቢ፣ ሮቢ፣ ሮቢያው በድጋሚ መልሶ ኳሷን አሻማ፣ ሰቀለው። ሮድሪጎ ሙኔዝ ዛሬ ለሰቀላ ነው የገቡት እንዴ? ዛሬ ኳስ ለመስቀል ነው የገቡት እንዴ? ፉላሞች በትንሹ በትንሹ ተቀይሮ የገባውም ተቀይሮ የወጣውም ራውል ሂሜኔዝም ሮድሪጎ ሙኔዝም።
በትክክል የሞተ በቃ ያለቀ ኳስ እኮ ነው መሳይ።
ዋይ!
ሙሉ ለሙሉ ነው ያገኘው። አይተሃል? በቃ ኦናና ደግሞ
አይ፣ ለመስቀል ከፍ ለማድረግ የሚከብድ ኳስ፣ ከፍ ለማድረግ የሚከብድ ኳስ ነበረ። ተነሱ ሁሉ የክራቨን ኮቴጅ የፉላም ደጋፊዎች ሁሉም ከተቀመጡበት ከወንበራቸው ገባ ብለው ለ celebrate ተነስተዋል። ነገር ግን አሁንም 0-1 ነው የሚለው። 0-1፣ አዎ፣ 0-1 ነው የሚለው።
ቁጥራዊ እንትናቸውን እያየ ነው።
ይሄ ኳስ አዎ፣ ከጨዋታ ውጭ ይመስል ነበረ። ዳሎ፣ አማድ ዳሎ penalty box ውስጥ አማድ ዳሎ መዝጊያ ኳስ ካገኙ ወይ ሳገደላ ኮቢ ማይኑ ወይ ኮቢ ማይኑ ተሳሳተ። አዎ፣ አዳማ ትራሬ ኳሷን ወደ ግራዊ ሜዳ ክፍል ገለበጠ። ነገር ግን ዮሮ፣ wow ዛሬ ቅያሬዎች፣ wow ዛሬ ቅያሬዎች! ኮቢ ማይኑ፣ ማሌሲያ፣ አማድ ምን አይነት ኳስ ነው! የጎድ ያለ፣ ኧረ የጎድ ያለ! አማድ ዲያሎ 16 ቁጥር ሚስማር ከረቸመለት።
ከረቸመለት። ከረቸመለት።
ቀረቀረው። 2-0 ማንቸስተር ዩናይትድ ዘጉት። እዛ ሮድሪጎ ሙኔስ ሳተ።
እዚህ ደግሞ አማድ ዲያሎ ዘጋው።
ዘጋው።
ምን አይነት ልጅ ነው?
የቀነሰበት አይታል።
አማድ ዲያሎ ከእንትና ጋር ራሱ አንድ ሁለት የተጫወቱበት ከኮቢ ማይኖ ጋር፣ እኔ ራሱ ኮቢ ማይኖ እንደዛ ሰጥቶት ሳተው ብዬ ነበረ። Wow አማድ ዲያሎ፣ wow አማድ ዲያሎ፣ ምን አይነት አርኪ ልጅ ነው! ምን አይነት አንጀት የሚያርስ ልጅ ነው!
ኦፍሳይድ ነው።
አዎ፣ check እየተደረገ ነው። ከጨዋታ ውጭ ሊሆን ይችላል በሚል check እየተደረገ ይገኛል። አዎ፣ check እየተደረገ ነው። Check እየተደረገ ይገኛል። ከጨዋታ ውጭ ኳሱን ኮቢ ማይኑ ሲልክለት ከጨዋታ ውጭ ሊሆን ይችላል በሚል check እያደረጉ ይገኛሉ። የ VAR ዳኛው ታረድ ግሌት። አዎ፣ ምክንያቱም ከጨዋታ ውጭ ተሻረ። ማን ያምናል? ተሻረ። ምክንያቱም እጁ ነው። እጅ አይቆጠርም። እጅ እንደ እንትን አይቆጠርም። ከጨዋታ ውጭ ቀይን ያየ ነው። አንቶኒዮ ቴይለር ከዳረን ግሌት ጋር የተነጋገሩ ይገኛሉ።
እጁ።
አዎ፣ መደበኛው 90 ደቂቃ ተጠናቆም ስድስቱም ተጠናቋል። ከጨዋታ ውጭ፣ ዋይ፣ ከጨዋታ ውጭ አማድ ዲያሎ ከጨዋታ ውጭ። ምን አይነት ልብ ሰባሪ ነው! ምን አይነት ልብ ሰባሪ ውሳኔ ነው! ምን አይነት ልብ ሰባሪ አጋጣሚ ነው! አሁን ደግሞ እኮ ተጨማሪ ሌላ ደቂቃ VAR check ባረገው፣ VAR በገደለው በድጋሚ እየመጡ ይገኛሉ። ብሩኖ፣ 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 ብሩኖ ፈርናንዴዝ፣ ብሩኖ ፈርናንዴዝ ለአማድ ዲያሎ፣ አማድ ዲያሎ፣ አማድ ዲያሎ ለማሌሲያ፣ ማሌሲያ መልሶ ወደኋላ ለማርቲኔዝ፣ ማርቲኔዝ ለአማድ ዲያሎ፣ አማድ ዲያሎ ለማሌሲያ። ምን አይነት አስደናቂ ልጆች ናቸው! ምን አይነት አስደናቂ ቅያሪ ነው! ሩበን አሞሪም፣ ኮቢ ማይኑ ምን አይነት ልጅ ነው! ከጨዋታ ውጭ፣ በድጋሚ ከጨዋታ ውጭ። አይ አይ አይ፣ ከተቀመጥንበት አንዴ ቁጭ አንዴ ብድግ እያደረገ እያስቸገረን ነው። ወይ አይነፋ ወይ አያልቅ። አዎ፣ ዳኛው ላይ እየጮሁ ነው የሚገኙት የማንቸስተር ዩናይትድ ደጋፊዎች ደቂቃው አልቋል በሚል ባሲ፣ ምክንያቱም VAR check እያደረገ የገደለው ሰዓት አለ። በዛ ምክንያት አዎ፣ ባሲ ኳስ ላከ። የላከውን ኳስ ሮድሪጎ ሙኔዝ አለቀ። ከዚህ በኋላ ታምር አይፈጠርም። ከዚህ በኋላ ምንም ታምር አይፈጠርም። ከዚህ በኋላ ምንም ታምር አይፈጠርም። አዎ፣ ሩበን አሞሪም ፊሽካ እየጠበቁ ይገኛሉ። ሩበን፣ አዎ፣ የማንቸስተር ደጋፊዎች፣ የማንቹሪያን፣ የማንቸስተር ደጋፊዎች፣ አዎ፣ ሩበን አሞሪም ፊሽካ እየጠበቁ ነው። ኦናና፣ ኦናና ኳሷን ሊያወጣ ነው። ኳሷን ሊያጸዳ ነው። ኳሷን አወጣ፣ አወጣ። አየር ላይ ትገኛለች ኳሷ። ተጠናቀቀ። አዎ፣ ተጠናቀቀ። ማንቸስተር ዩናይትድ ክራቨን ኮቴጅ ላይ ፉላምን
ታሪኩን አስቀጥሏል ማለት ነው።
አሸነፈ። ለዚህ ደግሞ ባለቤቱ ደመኛው ደመሞቃቱ ባጠረ አይደለም የሚለው፣ ጉልበት ባጠረ አይደለም የሚለው ማርቲኔዝ ነው። Wow ማርቲኔዝ፣ wow ማንቸስተር፣ wow ሩበን አሞሪም አማኔ።